ዛሬ ምሽት በዳጊ ሾው።
የዛሬዋ እንግዳዬ ከልጅነቷ ጀምሮ በቴሌቪዥን መስኮታችን የምናውቃት፣ በተለይም ደግሞ ለ90ዎቹ ዓመታት ትውልዶች ልዩ ትዝታ የጣለችው ሃይማኖት አስራት ሚስ ጆሊ ጁስ ናት። ሃይማኖት ዛሬ የልጅ እናት ሆና ከልጇ ጋር በምትሰራቸው የቲክቶክ ቪዲዮዎች ብዙዎችን ዘና እያደረገች ነው።
እስከ መጨረሻው እስትንፋሴ ድረስ ደስተኛ ልጅ ሆነ እንደማሳድግ ቃል እገባላለሁ። እሺ እኔ ፍቅር ደግሞ ሳቅ በሳቅ ነው እሺ የምንሆነው።
ምንም እንዳታስብ አንዳች ነገር፣ ንጉስ ነህ አንተ።
ከሀይሚ ጋር ስለ እርግዝናና እናትነት ጉዞ እንጨዋወታለን። አብራችሁን ቆዩ። ሀይሚ፣ እንኳን ወደ ዳጊ ሾው በሰላም መጣሽ።
በጣም አመሰግናለሁ።
ጥሪያችንን አክብረሽ ደግሞ ስለተገኘሽ በጣም በጣም ደስ ብሎኛል። መልካም የእናቶች ቀን ይሁንልሽ።
Thank you ለሁላችንም፣ ለሁሉም እናቶች መልካም የእናቶች ቀን።
እንግዲህ ልጅ ሆነሽ ነው የምናውቅሽ እኛ ቲቪ ላይ እንግዲህ ጆሊ ጁስ እና ናይል ገርልስ ጋር። እና ከልጅነት ጀምሮ እናት መሆን ምኞትሽ ነበረ? አሁን አንዳንድ ሰው በአሻንጉሊት ይጫወታል፣ ያቅፋል፣ ያዝላል፣ አሻንጉሊት ያበላል ልጅም ሆኖ እና በቃ ሳድግ ይሄን ያህል ልጅ ወልዳለሁ፣ ይሄን ያህል ልጅ እፈልጋለሁ ይላሉ። እና ያንቺ እንዴት ነበረ?
እኔ ከልጅነቴ በጣም ልጅ ወዳለሁኝ እና በጣም በቃ በፈቃደኝነት ነው babysit የማደርገው የ family ዎቼን፣ የ cousin ኦቼን፣ የአክስቶቼን ልጆች ምናምን። እና ሁሌ እንዲሁም እናቴ ትስቅ ነበር። 16 ዓመት በጣም ትልቅ ዓመት ነው የሚመስለኝ ልጅ እያለሁ እና 16 ዓመቴ ሲሆን ወልዳለሁ እላታለሁ ሁሌ። አረ እንደዛ አይደለም ምናምን ትለኛለች። እና በጣም ከልጅነቴ ጀምሮ እናት መሆን በጣም ምኞቴ ነበር።
ስለዚህ አሁን ደግሞ እናት ሆነሻል። እንኳን ደስ አለሽ።
Thank you።
እንግዲህ ብዙ ጊዜ እናትነት ጋር ሲመጣ ከእናታችን ጋር ያለውም relationship የነበረን ስናድግ ያለው ነገርም አንድ ላይ ተያይዞ የሚነሳ ነገር ነው። እና አንቺ ከእናትሽ ጋር የነበረሽ ግንኙነት ስታድጊ ከልጅነትሽ ጀምሮ እንዴት ነበር? አሁንስ ደግሞ እንዴት ነው የሚለውን እስቲ አጫውቺ። እናትሽን አስተዋውቂን በዚሁ አጋጣሚ።
እናቴ ማለት ያው best friend ኤ ናት ከእናቴ ውጪ ማለት ነው። እስካሁንም ያደግንበት ሁኔታ እንዴት ነው? Almost ወደ teenage አመት ስንደርስ ሶስት ሴቶች ነን ቤት ውስጥ ያለ ነው። እኔ ሁለተኛ ልጅ ነኝ። ታላቅና ታናሽ እህቶች አሉኝ እና በጣም free የሆነ ቤተሰብ ውስጥ ነው ያደግነው። ያው entertainment ውስጥ የነበሩ ቤተሰቦች ነው ያሉኝ። እናቴም አባቴም አርቲስቶች ነበሩ። ስለዚህ ያው የምናድገውም እዛው ስለሆነ የዛ family ደግሞ ስትሆኝ በጣም free ሆነሽ ነው የምታድጊው። እንደ አጋጣሚ ሆኖ ልክ ወደ teenage year ሶስታችንም በእድሜ እንቀራረባለን እህትማማቾች እና ወደ teenage years ኣችን ልንገባ ስንል አባታችን በህይወት እናጣዋለን። ከዚህ ዓለም በሞት ይለያል። በዛ ምክንያት እናቴ single mom ሆና አላገባችምም። ከዛ በኋላ ነው ያሳደገችን እና ያለን relationship በጣም free ሆነን በነፃነት እንድናድግ ሚስጥር አንደብቅም፣ የፈለግነው ነገር እንድንሆን አድርጋ ያሳደገች እና ብዙ ጊዜ እናቴ idol ኤ ናት ምናምን ይባላል። ለእኔ she truly is። እና ሳድግ ራሱ ሳድግ እናቴ መሆን ነው የምፈልገው እያልኩ ነበረ ሁሌ ሁላ እንትን የምለው የነበረው። በጣም በ freely ነው ያሳደገችኝ እና እኔም ልጅ ሲኖረኝ ግን እንደሷ ሆን ነበር እላለሁኝ እና ለእኛ ያላት ነገር በጣም ይገርመኝ ነበር። እና በራስ ሲደርስ ነው የእናት ለልጅ ጋር ያላትን mystery የሆነ connection ራሳችን experience እናደርገው ነው የሚገለጽልን ይመስለኛል።
እውነት ነው። ማህበረሰብም ላይ ቤተሰብም ላይ ቶሎ ውለዱ፣ አግቡ፣ በቃ ኃይለኛ pressure አለ። ሁሉ ሰው አስተያየት ይሰጣል። ሁሉ ሰው አገባሽ፣ ወለድሽ ምናምንና አንቺ ደግሞ ልጅሽን ስትወልጂ 30 ዓመት ውስጥ ገብተሻል already እና
34 proudly።
እንግዲህ እንደዛ ሲሆን ምን ነበር pressure ነበረው እዚህ ደረጃ እስክትደርሽ ድረስ?
በጣም ያው ሀቅ ነው። I think የኛ ሀገር cultural ነገርም ብቻ አይመስለኝም፣ ዓለም አቀፍ ይመስለኛል። When it comes to being a woman ያው obviously biological clock የሚባል አለ። Natural የተሰጠን ነገር ነው። እንትን አለው በእርግጥ time frame አለው። በዛ ምክንያትም ይመጣል pressure ኡ። ከዛ ውጭም ደግሞ more የኛ ላይ ጫና ያድራል። ልክ 20 ላይ ስንገባ ትምህርት የምትማሪ ከሆነ እንደጨረሽ አግቢ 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 ትባያለሽ። የሆነ አለው stage ይሄ I think everybody goes through this እና እንደዚህ አይነት pressure በጣም አለ እና እኔም obviously እኔም ላይ ያው ከ family ም ከቤተሰብም ከምንም የመጣ pressure ነበረ፣ በደንብ ነበረ።
ብዙ ቤተሰብ ውስጥ ያለ
ግን ልጅ ደግሞ ብዙ ጊዜ ከፈጣሪ የሚሰጥ ስጦታ ነው።
በትክክል። እስቲ ስለ እርግዝና ጊዜሽ አጫውችኝ። እርግዝናሽ እንዴት ነበረ? በእርግዝናሽ ጊዜ ስለነበሩሽ ደግሞ ደስተኛ moment ኦች እስቲ እናወራ።
እርግዝናዬን እኔ በጣም enjoy አድርጌዋለሁ። ለምን እንደሆነ አላቅም። Over excited ነበርኩና አንቺ ልጅ ሁላ እባል ነበር። እኔ በጣም enjoy አድርጌዋለሁ። በጣም ደስ ብሎኛልና the best part ደግሞ ለእኔ የእርግዝና ከሰው ጋር share ማድረጌ፣ ሰው ሲደሰት ማየቴ፣ ያው since ሁሉም ሰው ያን pressure exhausted አድርጎ ጸጥ ስላለኝ እና በጣም ደስ የሚል ጊዜ ነበር። ያ ለእኔ the best part ነበር።
ማርገዝሽን ስታቂ እንዴት ነበረ?
በጣም የማረሳው ቀን ነው። ሁላ ቀኑን ሁላ አውቀዋለሁ። ሮብ ቀን ነው። ከጠዋቱ ወደ 2 ሰዓት ተኩል ይሆናል። እንደ አጋጣሚ የ follow up checkup ነበረኝ፣ ሌላ ሕክምና ስለነበረ ለዛ ነበር የሄድኩትኝ። እና የሚገርምሽ ጠዋት ላይ ወስኜ ነበር የሄድኩትኝ፣ ማለት fertility ወይም እርግዝና ከዚህ በኋላ ባይመጣ ምን አይነት ኦፕሽኖች አሉኝ ብዬ ማታ ላይ ጉግል እያረኩላ research እያረኩ ነበር። ምን ያህል እዚህ መደረግ የሚችሉ ነገሮች አሉ፣ ካልሆነ ውጭ ሀገር የሚካሄድ ብቻ even ዋጋዎቹን ሁላ እያየሁኝ ነበረ።
የነበረሽ የጤና ጉዳይ እሱን የሚያሰጋ ነበረ።
አዎ፣ እሱን የሚያሰጋ መስሎ ስለታየኝ ማለት ነው። እና follow up checkup ን ሄጄ ነው እና እርጉዝ ነሽ ምናምን ሲለኝ ዶክተሩ አላመንኩም ሁላ ማለት ነው። እና ተነስቼ ሁላ ምናምን እያየሁት ቆይ ካልተኛሽ አይታይሽም ምናምን እያለኝ ነበር። በጣም የሚገርም ቀን ነበር ለእኔ።
እንግዲህ አሁን እንደምትይኝ የጤናም ጉዳይ ነበረ፣ ቪዲዮሽም ላይ አይቼዋለሁ እና በዛ የተነሳ አምጠሽ መውለድ አትችይም ነበረ፣ C-section መሆን ነበረበት። እና እስቲ እሱን ነገር ያስፈራ ነበረ? ስታቂ ራሱ አምጠሽ መውለድ እንደማትችይ የመሳሰሉትን ነገሮች ስትሰሚ የተሰማሽን ስሜት ንገሪኝ እስቲ።
እኔ confused ሆኜ ነበረ። ዶክተር እንዳስረዳኝ ከሆነ ከዛ በኋላ አሁን ካለፈ በኋላ ማለት ነው 20 ቤት እያለው ጀምሮ cyst፣ ያው cyst common ነው፣ ovarian cyst ነበረኝ እና ትንሽ ያመኝ ነበረ፣ ይወጣ ነበር፣ ይጠፋ ነበር ምናምን ምናምን እና የ cyst pain ነው ያለኝ ብዬ ከ25 በኋላ ያለውን አመታት fertility መሞክር ነበር፣ ለማርገዝ እንፈልግ ነበረ። ባይሳካም ያው እሱ ያለ ጊዜ ይሳካል እያልኩ አሳልፌው ነበረ።
እየሞከርሽ ግን ነበር ለማርገዝ?
እየሞከርኩ ነበር። ለዛ ነው በጣም over excited የሆንኩትኝ። Pregnancy ን announce ራሱ ያደረኩት በማይደረግ ሰዓት ላይ ነበር። Early ነው ሁላ ያደረግኩት ማለት ነው። እና ብዙ ቦታዎች ከሄድኩኝ በኋላ በዚህ አጋጣሚ መናገር የምፈልገው መጨረሻ ላይ የሄድኩበት ሆስፒታል ላይ cyst አይደለም አለኝ፣ tumor ሆኖ አገኙት። አንደኛው ovary ላይ tumor አለ፣ cyst የመሰለኝ ብዙ አመት እንግዲህ አሳልፌያለሁ። በ pain ይወጣል ወይ ስትወልጅ ይወጣል ይባላል።
Cyst ማለት እንግዲህ ለዛም ለተመልካቾቻችንም እንዲገባቸው እባጭ ነገር ነው የሆኑ እብጥ ያሉ ነገሮች ብዙ ሴቶች ላይ አለ።
ያ እባጭ ነው፣ common ነው፣ ብዙ ሴቶች ላይም ይመጣል። Common ነገር ነው እና እንደዛ ነው ከአንድ በላይም የሚወጣባቸው ሴቶች የሚገኝባቸው አለ።
Myoma ም ይባላል አይደል ስሙ?
አዎ፣
አንዳንዴ በጣም ትንሽ ትንሽ የሆነው ይበተናል።
እንደ ጠጠር ነገር ሲሆኑ እና እንደሱ አይነት ነገር ነው ብዬ ነበር። እና በመጨረሻ ላይ የሄድኩበት ሆስፒታል በጣም አመሰግናቸዋለሁ በዚህ አጋጣሚ ማለት ነው። Tumor ሆኖ ያገኙታል፣ ከ ovary ጋር የተጣበቀ ነው። እና ምን ይለኛል ዶክተሩ፣ tumor ኡ በተቻለን አቅም ovary ሽን save ለማድረግ እንሞክራለን፣ ካልሆነም ግን አንድም ovary ወጥቶ common ነው፣ normal ነው፣ መውለድ ይቻላል፣ የወለዱ ሰዎች በጣም ብዙ አሉ አለኝ።
በጣም
እኔ እንዳልኩሽ በጣም panic አድርጌያለሁ። Normally ደግሞ ሴት ስትሆኚ ትዳር ውስጥም ሆነሽ ይሁን ልጅ መሞከር ስትጀምሪ በፈለግሽው time frame ካላረገሽ ካልወለድሽ I think በተፈጥሮ ይሆናል ይመስለኛል ከኛ ነው ችግሩ ብለን እናስባለን።
ያስጨንቃል።
Even ሆስፒታል ራሱ ብንሄድ ዶክተር እንኳን ጤነኛ ነሽ ብንባል እንኳን ይሄ I think ከውስጣችን የሚመጣ fear ነው። ይሄ ፍራቻ አለ መሰለኝ እና እንደዚህ አይነት ፍራቻ ላይ የግዴታ የአንዱ ovary ሽ የመውጣት chance አለ ሲባል እኔ completely panic ነው ያደረኩት። እንዳልኩሽ እድሜ 30 አልፏል። መውለድ እፈልጋለሁ። በፈለግኩት ሰዓት እየሆነልኝ አልነበረም። ስለዚህ በጣም panic አደረኩና በጣም ረጅም ጊዜ ነው pain ውስጥም ሆኜ ለመወሰን የፈጀብኝ ኦፕራሲዮን ለማድረግ ማለት ነው። ከዛ ምንም አይሆንም ብለው አረጋጉኝ። በጣም አመሰግናቸዋለሁ ዶክተሮቼን በሙሉ ማለት ነው። ኦፕራሲዮን አደረግኩኝ። ኦፕራሲዮን ሳደርግ ያው የነበረው tumor ቀርፈው ማውጣት ስላልቻሉ አንደኛውም ovary በዛ ወጣ ማለት ነው። ከዛ ያ ከወጣ በኋላ normal እንደሆነ ባቅም ያው ውስጥሽ የሆነ የሚሰማሽ ነገር አለ እንደ ሴት።
በተለይ በ20ዎች ውስጥ ሞክረሽ በሁለት ovary ሞክረሽ እምቢ ያለ እርግዝና በአንድ ሲሆን ደግሞ እንዴት ይሆናል ብለሽ ታስቢያለሽ?
በቃ በትክክል አዎ። በዛ ላይ ከኦፕራሲዮን በኋላ የሚመጣው ይሄ depression፣ ጭንቀቱ፣ ምኑ ምናምን በጣም በቃ እንትን አድርጎኝ ነበረ። ግን ያው ራስሽ ላይ ሲደርስና ከእድሜሽ ጋር ስታየው በስመ አብ እንዴት በቃ እኔ ኦፕራሲዮን ካረኩ በኋላ አንደኛው ovary መውጣቴን ካወቅኩ በኋላ ምንም እንኳን relief ሊሰማኝ ወይም የሆነ ሳይሆን የሆነ ማገገም ሲጀምር እንትን ነው የሆንኩት፣ nervous ነው የሆንኩት በቃ።
ያስደነግጣል።
እና እንደ አጋጣሚ ሆኖ ከ surgery በኋላ እኔ አንዳንዴ እንደ ተአምር ማየዋለው የሚገርምሽ ነገር ማለት ነው። በሁለተኛው ወር ነው ያረገዝኩት surgery Exactly።
ባደረግሽ ማለት ነው። Imagine እንግዲህ በጣም እንኳን ደስ አለሽ።
የእግዚአብሔር ስራ ይገርማል። Thank you በጣም።
እውነት በጣም በጣም ደስ የሚል ነገር ነው።
Thank you።
ሰው ልጅሽን ስትወልጂ ስታዩ ምን ተሰማሽ?
መግለጽ ይቻላል ብዬ አላስብም። መግለጽ እንደዚህ ሲሉ እናቶች አይገባኝም ነበር ማለት ያው የሆነ የእናትና የልጅ ፍቅር የሚባል አለ፣ ግን እንጃ በራሴ ደርሶ ሳየው እንጃ እንደ ህልም ነው still የሚታየኝ ማለት ነው።
እኔም ልጅ አለኝ እንግዲህ እና እናትነት ማለት በቃ የመጨረሻው የደስታ ጥጉ ነው ብዬ ነው የማስበው።
Yes, አዎ
እኔም እና ከራስሽ ማለት ምን አይነት ተአምር miracle እንደሆነ ከውስጥሽ ሌላ human being አንድ ልጅ ማውጣት እና ያንን experience ማድረግ መቻላችን እንደ ሴት ሴት ሆኖ መፈጠርና ያንን experience ማድረግ ትልቅ ነገር ነው ብዬ አስባለሁ።
በጣም።
ቪዲዮዎች ላይ ስንመለከት እስከ መጨረሻው እስትንፋሴ ድረስ ደስተኛ አደርግሃለሁ፣ ንጉሱ እያልሽ ነው የምትጠሪው። ወልደሽ እስክታቅፊው ደግሞ ቀናቶቹን በጉጉት በጉጉት እስክትወልጅ እየቆጠርሽ ነበር እና በእርግዝናሽ ጊዜ ያለውን ስሜት እየነገርሽ ነበር። በተለይ አንቺ ደግሞ ሞክረሽ ሳይሆን ቀርቶ የተሳካ ነገር ስለሆነ ማለት ነው። እና ከዛስ በኋላ እናት ከሆንሽ በኋላ ደግሞ ንጉሱ ከተወለደ በኋላ ደግሞ ስለ እናትነት እስቲ እናውራ ደግሞ እሱን ስሜት።
እናትነት እኔ completely ይቀይራል ብዬ ነው የማስበው። እና በተፈጥሮ normally እኛ ለመቀየር ራስሽ ይሄንን እቀይራለሁ፣ ይሄን ባህሪን እቀይራለሁ፣ ይሄን አላረግም፣ ይሄን አረጋለሁ ትያለሽ። ግን እናትነት የተረዳሁት ነገር ይቀይርሻል። It comes የሆነ በተፈጥሮ ነው፣ naturally ነው፣ ምንም ጥረት የሌለው አይነት መቀየር ነው የምትቀየሩ completely ማለት ነው።
ጥረት አያስፈልገውም።
እና በጣም ደስ እኔ እንጃ እኔ ምን ብዬ እንደምናገር አላውቅም። በተለይ ንጉሱ ከመጣ በኋላ የኔ life question ሁላ ብዙ ነገር ሁላ እንድጠይቅ ነው ያደረገኝ። የሆነ ጊዜ ወጥቼ ዝም ብዬ ስዞር ያልኩት ቀን ወይኔ ያኔ እኮ ልጅ ቢኖረኝ ኖሮ እኮ እንደዛ ስዞር አንድ ወር 2 ወር ስዞር የነበረውን እቤት ቁጭ ብዬ ከልጄ ጋር time ሽን ሁሉ ነገር ጥያቄ ውስጥ ትከቻለሽ።
Matter ያደርጋል።
አዎ እንደሱ አይነት ስሜት ነው የሚሰማኝ።
ተመልካቾቻችን ከሀይሚ ጋር ስለ እናትነት ጉዞዋ እየተጫወትን እንገኛለን። አብራችሁን ቆዩ።
የእናትና የልጅ ፍቅር የሚባል አለ። ግን እኔ እንጃ በራሴ ደርሶ ሳየው እኔ እንጃ እንደ ህልም ነው still የሚታየኝ ማለት ነው።
እሺ ሀይሚዬ፣ አንዳንድ ሴቶች እናትነትን like ሁሉም ሰው ባሰበው ጊዜ አይሆንም፣ ወይም ደግሞ አሁን አንቺስ ሞክረሽ ስላልነበረ ነው በሀያዎች ውስጥ።
አዎ።
አንዳንድ ሴት ደግሞ ስራ ኖሮ ህልም፣ የተለያየ ሀሳብ ይኖረው እና ግን ደግሞ ልጅ መውለድ የሚባለው ሌላው የሚደርሰው ነው።
Yes.
ልጅ መውለድ ደግሞ በቃ ጊዜ አለችው የተሰጠች ጊዜ እና at the same time ደግሞ ከ society ው የሚመጣው ጫና፣ ከቤተሰብ የሚመጣው ጫና አለ። ምን ትያለሽ? በሁለቱ መካከል ያለውን ነገር እንዴት balance ማድረግ ይቻላል?
በጣም ከባድ ነው። አንዳንዴ የሆነ pressure ሲኖር ከቤተሰብ ከ society ወይም ከጓደኛም ከአካባቢችን የሚመጣ ጫና ሲኖር ምን እንላለን? ይሄ እንደ peer pressure እንቆጥረውና አይ ይሄ በሰው አይሆንም በራሴ ነው የሚሆነው ትያለሽ። ግን እዚህ ጋር ደግሞ when it comes to እናትነት ልጅ መውለድ እንዳልኩሽ እንደ ተፈጥሯዊ time frame አለን። Sense ይሰጣል። እነሱም pressure ማድረጋቸውን የምትቀበይበት መንገድ አለ። ምክንያቱም አሁን ሌላው ቢሆን በግፊት አይሆንም በራሴ ነው ምናምን ትያለሽ። ግን እነሱ ደግሞ እዚህ ላይ ደግሞ ስትመጪ ያው naturally ም የ biological clock ኣችን ስላለ የእነሱንም ጫና consider ታደርጊዋለሽ። እንደ ሌላ አይነት ጫና አታዩ። በጣም ከባድ ነው። ብዙ ጊዜ ደግሞ ያው የሴት ስትሆኚ motherhood በጣም life ሽንም ስለሚቀይረው ከጊዜም ከፋይናንስም ከተለያየ አንጻር ስለሆነ ብዙ አሁን በተለይ አሁን ያሉ በጣም ብዙ ጠንካራ ሴቶች አሉ። እናት ስላልሆኑ ጠንካራ ሴቶች ናቸው አይደሉም ማለት አንችልም። መማር የሚፈልጉ አሉ። ተምሬ ስጨርስ የሚልሽ አለ፣ ይሄን አድርጌ ስጨርስ የሚል አለ ምናምና balance ለማድረግ መሞከር ነው ያው ካለን ከ natural ሰዓቱ ከ time frame ም ጋር ግን ራሳችን I don't think በሰው pressure ስለተባለ ውለዱ ስለተባልን ወልደን እንትን እንላለን ማለት አይደለም። Balance ለማድረግ መሞከር ነው።
አሁን ችግሩ ምንድን ነው? ዝም ብለሽ natural ህይወትን ስታዩ ሀያዎች ውስጥ ከኮሌጅ ከወጣሽ ስራ የምትሰሪበት ገና አለ አይደለ ህይወቴ መስመሩ ምንድን ነው ምናምን የምትይበት ነው። እንደዛ ሆኖ እያለ ደግሞ መውለድ ካለብሽ ደግሞ ልጅ የምትፈልጊ ከሆነ ደግሞ ልትወልጅ የምትችይበት ጊዜ ደግሞ እሱ ጊዜ ነው። እና I think struggle እንደ ሴቶች የሚያታግለን ነገር ሁለቱ ነገር at the same time በቃ የወደፊት ህይወትሽ የምትገነቢበት ሰዓትና ልጅ መውለድ ያለብሽ ሰዓት biologically በሳይንሱ ደግሞ ተመሳሳይ እየሆነ ስለሚሄድብን ይመስለኛል።
በጣም።
አንዳንዴ ለማህበረሰባችን ወይም ቤተሰባችን ውስጥ ያለው ጫና በጣም የሚያስጨንቀን ይመስለኛል።
በጣም።
ለምን የምታገቢውን ባል ወይም የምትወጂውን ሰው ሳታገኝ በፊት ኧረ አንድ ልጅ ውለጂ የሚባለው ስሜት እንግዲህ አንቺም ላይ እንግዲህ በተለይ ደግሞ ልጅ ስትወልጂ ቢሆን ቢሆን እኮ አሁን single moms በቃ እየበዛ ነው።
አዎ። አዎ በጣም።
ቢሆን ቢሳካ እኮ ከምትወጂው ሰው ጋር አብረሽ የምታሳድጊው ለልጁም ሲባል ልጁም ሁለት ቤተሰብ እናት አባት የሚለው ነገር ቢኖረው ጥሩ ነው።
አዎ አዎ አዎ
እና እንዳልሽው pressure ኡ ጥሩ ሆኖ ሳለ እንደ ማንቂያ ይጠቅመናል። ወይም እኔ እያረኩ ነው መውለድ አለብኝ።
ወይ
At the same time ደግሞ መውለድ የማይችሉ ሴቶች ላይ በጣም already መውለድ አለመቻሉ ወይም እየሞከረች ያለች ሴት ሆና እንደማትችል የምታቅም ሴት አለች። እሷን መጠየቁ what do you think? ምን ትያለሽ ስለሱ?
ወይ በጣም ከባድ ነው። በተለይ ይሄ pressure ኡ ላይ እንደዚህ አሁን የራሷን በሕክምና መውለድ የማትችል ሴት እንደዚህ አይነት ጫና ሲያድርባት በጣም ከባድ ነው። እና የኛ society ም አንደኛ መቀበል መቻል አለብን። ይሄ የግዴታ natural birth ወይም አርግዘን መውለድ ብቻ እናት እንደማያረገን እሱ ነገር ገና ነው። እኛ society እሱንም ብንቀበል በጣም ብዙ ኦፕሽኖች አሉ እና እሱንም እንደ እናትነት መሆን የግዴታ መውለድ አርግዘን መውለድ ብቻ አይደለም። እሱንም ነገር እንትን ብንል መንገዶች እንዳሉ
የተለያዩ መንገዶች አሉ። ብዙ ሰው አሁን እኔ እንደዚህ መውለድ ያቃታቸው ሴቶች አይ በቃ give up አድርገው እየተበሳጩ ሳይ ለምን ወይ adoption ለምን የማደጎ ልጅ መውሰድ ስታያቸው እንዴ እኔ እግዚአብሔር ካልሰጠኝማ ምኑን ይላሉ። እና እናት መሆን በእርግጥ አርግዞ መውለድን ጨምሮ ብዙ መንገዶች ብዬ አሉት።
መንገዶች አሉ።
At the same time ቅድም ስናወራ እንደነበረው ደግሞ እኔ በቃ ይሄ ነገር privacy የሚፈልግ ይመስለኛል። ሰውን ቀጥታ ሄደሽ ለምን ልጅ አትደግሚም? እኔን አሁን ልጅ አትደግሚም ድገሚ፣ ከእናቴ ጀምሮ ብዙ ሰው ለምን ልጅ አትደግሚም? ጥሩ ሆኖ ሳለ at the same time what if የማልችል ሴት ብሆንስ መድገም ሞክሬ አቅቶኝስ ቢሆን?
በጣም ነው የሚሰማሽ እንደዛ ሲሆን አንቺ ነሽ የምታውቂው ውስጡን እና በጣም ከባድ ነው።
አዎ። እና ሁሌም እኔ እላለሁ በቃ ሰውን አትጠይቁ። ሰው ለራሱ ብዙ ሰው የራሱን life፣ የራሱን ፕላን፣ የራሱን ህይወት ያውቃል። እና ሄዳችሁ ለምን አታገቢም ራሱ እንግዲህ ማግባት ፈልገሽ እኮ relationship አልተሳካልሽ ሆኖ እያለ አግቢ ምናምን እንዲህ አርጊ ውለጂ የሚባለው ነገር በተለይ ነገሩ ሞክረሽው የሆነ ካልሆነ psychologically ትልቅ ችግር ያመጣል ብያለሁ።
በጣም
እና ለሰዎች የምንሰጠውን አስተያየት መጠንቀቅ ያለብን ይመስለኛል።
በጣም አስተያየት በጣም
ወደ አንቺ ስንመለስ ያለን ያፍ ነው ያለን ያፍ እና እስቲ ትርጉሙን ንገሪን። ከመወለዱስ በፊት ነው ያሰብሽው? መቼ ነው ያሰብሽው? ልጅሽ ወንድ መሆኑን ስላወቅሽበት ቀን እስቲ አንድ ላይ እነዚህን አጫውቺ።
ልጄ መጀመሪያ ላይ ስሙ ከመወሰኔ በፊት ጾታውን ለማወቅ ያው 5 ወር ላይ ምናምን አይደለም የሚታወቀው። ዶክተርን ሄድኩኝ እና በጣም ነው ማስቸግረው። ዝም ብዬ በጣም ብዙ ጥያቄ እጠይቃለሁ። እኔ እንጃ እኔ እንዴት እንዳሳለፍኩት እርግዝና ሰው ነው ያስጨነቅኩት። እኔ በጣም ፈታ ብዬ ያሳለፍኩትኝ እና ጾታውን ንገረኝ እና አትንገረኝ እና ጽፈህ ስጠኝ አልኩትኝ በወረቀት። ከዛ በኋላ ቤት surprise አድርጎኝ ምናምን ብያቸው በሆነ በ ceremony ምናምን ነው እያወቅኩትኝ ግን ወንድ እንደሆነ አዎ፣ gender reveal እንደሚባለው ማለት ነው።
Gender reveal party ይሉታል። አሁን ነጮቹ።
እና ወንድ እንደሆነ እኔ sense አድርጌ ነበር ከመጀመሪያው የሚገርምሽ እና ወንድ መሆኑን አወቅኩኝ። ከዛ አዎ፣ feel አድርጌው ነበር።
Feel ታረጊው ነበረ?
እኔ እርግጠኛ ነበርኩ፣ ለምን እንደሆነ አላውቅም። እንዲሁም እኛ ቤት በጣም በአብዛኛው ሴት ነው የሚወለደው። ከእህቶቼም ከአካባቢ ከዘመዶቼም ምናምን ሴት ነው የሚወለደው በአብዛኛው ማለት ነው። እና ሳይ በቃ በጣም ደስ አለኝ። በ Y ቤት ነበር ስም እየፈለግኩ የነበረው። ምክንያቱም የአባቱ ስም በ Y ነው የሚጀምረው፣ የአያቱ ስምም በ Y ነው የሚጀምረው እና ይሄ blend እንዲያደርግ ፈልጌ ነበረ። እና ያለን ነው ስሙ። ያለን ማለት ያለን ሲላላ ፈጣሪ ያለን የነገረን፣ ሲጠብቅ ደግሞ ያለን
ያለን የኛ የሆነ
ሀብታችን ማለት ነው። ያለን ይባላል። የአፍ ዮሴፍ ነው የአባቱ ስም። ስለዚህ blend ያደርግ ያለን የአፍ እንዲሆን ፈልጌ ነው።
በጣም በጣም ነው ደስ የሚለው።
Thank you.
በጣም አሁን እናት ከሆንሽ በኋላ በጣም የምትወጂው ወይ ትልቅ ቆንጆ የሚሰጥሽ ነገር ምንድን ነው?
አንድ ውስጥሽ ያደገ የተፈጠረ ነገር ለሆነ ወጥቶ ስታዩ እድገቱን ስታዩ አንቺን idolize አድርጎ የሆነ እኔ እንጃ በጣም ከባድ ነው እሱ ነገር። እኔ በጣም ደስታ የሚሰጠኝ ነገር የሚኖር ማለት የኔ ልጅ አለኝ። ልጄ እኔ shape እያረኩት የሚያድግ የማያልቅ ፍቅር የምሰጠው የሆነ ሰውን እንደምንወደው ልንገልጽ ስንል እንደ ትንፋሴ ነው የሚባለው።
እስከ እስትንፋሴ።
እስከ እስትንፋሴ መጨረሻ ወድሃለሁ ወይ ወድሻለሁ ነው የምትዩ። ግን ልጅ ሲሆን ደግሞ የትንፋሽሽ ሚስጥር ይሆናል። በጣም ደስ ይላል።
ወደ ስራዎች እየተመለስሽ ነው ያለሽው እና በቀን ውስጥ ምን ያህሉን ጊዜ ከልጅሽ ጋር ታጠፊያለሽ አሁን ባለው schedule ሽ?
በአብዛኛውን ጊዜ still መውጣት አልጀመርኩም። አሁን ልጄ 7 ወር ከአንድ ሳምንት ሆኖታል። የእኔ ፕላን የነበረው ያው ከ6 ወር በኋላ ወደ ስራ ወጣ ገባ። ደስ የሚለው የእኔ እድለኛ ነኝም ብዬ የማስበው አሁን more ፕሮጀክቶቼ ኦንላይን ነው focus የሚያደርጉት። ስለዚህ ከቤት ነው የምሰራው። ከቤት ስለምሰራ ብዙ ጊዜ ከሱ ጋር ነው የማሳልፈው። ግን እንዲህ ለመውጣት ስል ቢያንስ የሆነ ሰዓት መድብና ከዛ ሌሊቱን ሙሉ ቁጭ ብዬ አድሬ
አብረሽ።
አሁን ዛሬ እዚህ የመጣሁበትን ማታ ቁጭ ብዬ እያሰብኩ ነበር። ጠዋትም የሆነ ሌላ ጉዳይ ነበረኝ። የሆነ panic still አልለመድኩትም። ይሄ እንትኑ አለኝ፣ ፍራቻው አለኝ።
ገና Attachment ኡ በጣም ስለሆነ መልቀቅ ይከብዳል።
ውይ በጣም በጣም በጣም።
ተመልካቾቻችን፣ ከሀይሚ ጋር ስለ እናትነት ጉዞዋ እየተጫወትን እንገኛለን። አብራችሁን ቆዩ። እናትነት ላይ እንግዲህ ደስታው፣ በቃ መቦረቁ፣ ሀሴት ማረጉ፣ ልጅ መኖሩ ደስ እንደሚለን ሁሉ እናት ስትሆኚ ከባዱ part ምንድን ነው? እና ደግሞ የምትፈሪው ነገር እናት እንደመሆንሽ መጠን?
እኔ በጣም የምፈራው ነገር በቂ እናት ለልጄ ካልሆንኩኝ፣ ጥሩ እናት አለመሆን ያስፈራኛል። ብዙ ጊዜ ያው ስትወልጂ እንዴ ልጅሽ ነው በቃ ብለው ሁሉም ሰው perfect እንደምትሆኝ ለልጅሽ assume ያደርጋል። ግን በጣም ከባዱ የምለው ነገር about motherhood እሱን ነው አለ አይደለ? ይሄ ነገር ያስፈራኛል። ከባዱ የምለው ስሜት ለእኔ ይሄ ነው። ፍርሃቴ ጥሩ society ውስጥ፣ በቆንጆ ምንድን ነው የሚባለው environment ውስጥ ልጄን ባያድግ ብዬ አስባለሁኝ። ፍራቻ ይሄ ያለ አይደለ? በጣም ከባድ ነው።
ጦርነት፣ ረሃብ፣ ውጭ ያለው effect፣ ዘረኝነት፣
ጦርነቱ፣ አዎ፣ ዘረኝነት አለ። Financially ም አሁን በዚህ ሰዓት በጣም እየከበደ ባለበት ሰዓት ነው። ኑሮም የሚፈልገውን ነገር ማድረግ provide ማድረግ ባልችል ብዬ አስባለሁ። ከገንዘብ ብቻ ሳይሆን ከሚፈልገውን ፍቅር መስጠት ማትችይበት ሰዓት ሊኖር ይችላል። ብዙ ነገር አለ።
ምክንያቱም እኔ አሁን ያልሽው እኔ የምፈራው ልጅ ከመውለዴ በፊት ወደዚህ ረሃብ፣ ጦርነት፣ ምን ምን ወዳለበት ምድር ህፃን ልጅ፣ ንጹህ በቃ innocent ልጅ አላመጣም ነበረ።
ማምጣት
ከዛ በኋላ ደግሞ ጥሩ እናት ባልሆንስ ለልጄ፣ በቃ ማለት በጣም ትልቁ fear ኤ መልካም እናት ባልሆንስ፣ ሆነሽም እኮ ያልሆንሽ ነው የሚመስልሽ። እና ደግሞ ከዛ በፊት ልጅ ካልመኖርሽ በፊት ምንም ነገር ያለ ፍርሃት ታደርጊያለሽ። እንዳልሽው የትም መዞር፣ የትም መሄድ፣ የፈለግሽውን ማድረግ።
አዎ
ልጅ ሲኖርሽ ለራስሽም ህይወት መፍራት ትጀምሪያለሽ።
በጣም በጣም
ከሌለው እኔ ልጄ ምን ይሆናል? Fear ኦቹ በቃ psychologically የምንፈጥራቸውም ይሆናሉ፣ ብዙ ናቸው።
አዎ
በቃ አንድ ነገር በሆንስ የምታረጊው እያንዳንዱ አሁን ፕላንሽ፣ ጉዞሽ፣ ኑሮሽ፣ ህይወትሽ፣ ስራሽ በሙሉ schedule ኡ ከልጅሽ ጋር፣ በተለይ እንዳንቺ ትንሽ ልጅ ደግሞ ሲሆን ከልጅሽ ጋር አብሮ ይሄዳል እና በደንብ understand አደርግሻለሁ።
በጣም አዎ በጣም ፍራቻው በጣም ከባድ። በተለይ መኪና ውስጥ እኔ አሁን እንዴት panic እንደማደርግ ማለት ነው። ምንም ቀስ እያለ መሄድም መኪና ውስጥም ቢሆን አረ ወላድ ነኝ ምናምን እላለሁ። አረ ልጄን ሳላገኝ ምናምን እላለሁ። እና ትጓጊያለሽ። የአንቺ መኖር ለልጅሽ ወሳኝ ነገር እንደሆነ ስለምታውቂ በጣም ነው እንትን የምትይው፣ ፍራቻሽ ይጨምራል። Even አሁን ምንም ደረጃ አሁን እንደዚህ heel ጫማ አድርጌ እኔ አሁን በፊት አሁን አውልቄ ስራ ከሌለኝ በ flat እንዲህ እግሬ እንኳን ወለም ቢለኝ ልጄን ማን ይዝልኛል?
በጣም
As simple as that እንደዛ ታስቢያለሽ።
በጣም በጣም።
እሱ ከባድ ነው።
እና ደግሞ አንቺ ብቻ እናት የሆንሽ ነው የሚመስልሽ።
ውይ በጣም፣ እኔማ ሁሉም ሰው ነው የሚለኝ፣ ግን ምንም አይመስለኝ።
አዎ በጣም።
ደግሞ shame አይዝሽም። በልጅሽ የመጣ ሰው ጀጅ አደረገኝ እንዲህ አለኝ አለኝ አለ ምንም አይመስልሽም።
አዎ። ሌላው ያንቺ ነገር ደስ የሚለው ምንድን ነው? Throughout በእርግዝናሽም ጊዜ፣ በመውለድሽም ጊዜ፣ ወልደሽ ደግሞ እናትም ከሆንሽ በኋላ ከራስሽ ጋር በጣም connected ነሽ። ከውስጥሽ ጋር፣ ከማንነትሽ ጋር ተጫዋች ነሽ፣ ሳቂታ ነሽ። Personality ሽ ሲጀመር እንደዛ ነው። ከዛ የልጅ መምጣትም የእርግዝና መምጣትም እሱን ነገር አልቀየረብሽም እና እንደምትነጋገሪ ከራስሽ ጋር ያስታውቃል።
ያው
እና እሱን እስከዚህ ጊዜ ድረስ እንዴት maintain አደረግሽው?
Maintain አድርጌዋለሁ ብለሽ ነው?
Of course አድርገሽዋል።
I think ያው ቅድሚያ መጀመሪያ ራስሽ የምትወስኛቸው ነገሮች ወሳኝነት አለው ብዬ አስባለሁ። በተለይ አንድን ልጅ ወደዚህ ምድር አመጣለሁ ብለሽ ከወሰንሽበት ደቂቃ ጀምሮ ያለውን ነገር ቋሚ የሆነ እንትን ያስፈልግሻል፣ life plan ያስፈልግሻል። በእርግጥ ፈጣሪ እንዳለው ነው፣ ሁሉም በየቀኑ የምንኖረው በሱ ፍቃድ ነው፣ በሱ እቅድ ነው።
Lifestyle ሽ ላይ ምን ምን ወሰንሽ?
መጀመሪያ የወሰንኩት ነገር ጓደኛ የሚባሉት ነገሮች በሙሉ በእርግጠኝነት እንደማይኖሩ ወስኛለሁ። እሱን ፈለግኩም አልፈለግኩም ማለት ነው።
ዛሬ እየሰሙሽ ነው ጓደኞችሽ።
አይ no፣ ሁሌ ነው even እላለሁኝ፣ post ላደርጋለሁ ስለነሱ ማለት ነው።
ብዙ ጓደኞች አሉሽ?
በጣም ነበሩኝ ነበሩኝ ነው የሚባለው። ግን I think ስትወልጂ connect የምታደርጊው ከወለዱ ጓደኞችሽ ጋር ነው።
እናት።
ምክንያቱም እኔም አሁን ነው ከወለድኩ በኋላ በጣም ይቅርታ ያልኳቸው ደውዬ አሉ እንደዚህ ሲወልዱ ምናምን የተጠፋፋሁት የተራራኩት ምናምን lifestyle ኤን complete እንደሚቀየር ወስኜ ነው የገባሁት። ምክንያቱም ከወለድሽ surprise ስትሆኝ ነው እንትን የምትሆኝ፣ maintain ማድረግ የሚያቅትሽ፣ ይሄ የራስሽን ማንነትሽን ምናምን disconnected ትሆኛለሽ። ግን ብዙ ነገር ወስነሽ ስትገቢ life plan የምታጫቸው ነገሮች እንዳሉ፣ sacrifice ወይም ምንድን ነው የሚባለው ዋጋ የምከፍይባቸው ነገሮች እንዳሉ ቀድመሽ ወስነሽ እንትን ካልሽ በጣም ለውጥ ያለው ይመስለኛል።
ዋጋ መክፈል አለብሽ። ከጓደኛ ውጭ ምን ወስነሽ ነበረ?
ጊዜ ላይ፣ ጊዜ ማለት እኔ ብዙ ጊዜን በምን አሳልፋለሁ መሰለሽ? እንትን ነኝ ይሄ የውጪ ሰው ታውቂያለሽ? የውጪ ሰው ማለት ይሄ ቤት ውስጥ ቁጭ ማይል ምናምን፣ ወይ ስራ አለኝ ወይ ዞር አለሁኝ ወይ በቃ በጣም social life በጣም የሚወድ ሰው፣ በቃ ይሄ መጠየቅ፣ መዞር፣ እንደዚህ መሆን ምናምን። ያው እሱም እንግዲህ ቀርቷል። እሱንም አጥቻለሁኝ፣ ግን ምንም እንትን አይልም። ሌላ ምን አጥቻለሁኝ? እኔ እንጃ ይጠፋብሻል ሁላ አሁን ማለት አታስቢውም።
እንዳጣሽም አታስቢውም።
መጀመሪያ አካባቢ ላይ እንትን ትያለሽ እንጂ አሁን አላስበውም እኔ።
የ7 ወር ልጅ ነው ያለሽ። ጉዞሽ ከባድ ነበረ መጀመሪያ ላይ። አሁን ደግሞ already የወለዱ አዲስ እናቶች ይኖራሉ። ለአዲስ እናቶች እንደገና ደግሞ pregnancy ን struggle ለማርገዝ ደግሞ የሞከሩ ያልተሳካላቸው ለጊዜው ያሉ ሴቶች ለእነሱ እስቲ አንዳንድ ነገር።
በመጀመሪያ ደረጃ የምታዩት ይሄ በተለይ social media ላይ የምታዩት እናትነት ይሄ perfection ኑ ክስት ብሎ አለ፣ ብዙ ነገር አለ። እሱ ነገር ሁሉም ልክ ነው ወይ እውነት ነው ብላችሁ እንድታስቡ አልፈልግም። በመጀመሪያ ደረጃ መናገር የምፈልገው እሱን ነው። እኔ የሚያሳለፍኩት መጥፎ ጊዜያት ምላት አለችኝ ከወለድኩ በኋላ። ቅድም እንዳወራነው ደስተኛነት ምናምን አለሜ ህይወቴ እያልኩ ብቻ አይደለም የኖርኩት። Postpartum depression የሚባለው ሰዓት አለ።
ገጥሞሽ ነበር postpartum?
አዎ፣ የተወሰነ ጊዜ ገጥሞኝ ነበረ።
እስቲ በደንብ ግን አብራሪልን፣ postpartum ምን ማለት ነው የሚለው።
በጣም ደስ ይለኛል ይሄን ነገር ባወራ ማለት ነው። እኛ ሀገር አይደለም postpartum depression፣ ስለ depression ራሱ ብዙም እውቀት የለም። እውቀት ቢኖርም accepted አይደለም እኛ ሀገር ይመስለኛል አይደል እንዴ ዳጊ? ይሄ ስለ depression ራሱ እንደዚህ በፊት ለፊት የምናወራው ነገር አይደለም።
አዎ፣ ያው ነቃ በል ነው። ደብሮኛል ካልሽ ድብርት ውስጥ ነኝ ስትይ በቃ አንተ ደግሞ አዎ ተው it's okay ነው።
ነቃ በል፣ ጭንቀት ነው።
ግን ትልቅ case ነው፣ ትልቅ በሽታ ነው። ዳጊ ሾው ላይ በተደጋጋሚ ሰርተንበታል።
በጣም በጣም በቃ በደንብ እንትን ማለት ያለበት ነገር ነው። አይቻለሁ ያንቺንም የሰራሻቸውን። እና postpartum depression ማለት ከእርግዝና በኋላ ከወለድን በኋላ የሚመጣ depression ነው። በጣም ብዙ form አለው። Anxiety ብቻ በጣም እንዴት በአማርኛ ቃላቶቹ ራሱ ብዙ ናቸው፣ እንትን ማለት አልችልም። እና ያን ነገር አናውቀውም እኛ እዚያ ጋር ሆነን በተለይ ስንወልድ ምናምን ማልቀስ አለ። ልጅሽ ሁላ ሊያስጠላሽ ይችላል። Hold ማድረግ አላጠባም ልትይ ትችያለሽ። ከቤት መውጣት፣ ከባልሽ ጋር መለየት፣ በጣም ብዙ ነገር አለው። እና እሱ ነገር ሴቶች ስለማያውቁት፣ የማያውቁት ሴቶች ሲኖሩ ምን ሆኜ ነው ሁላ ብለሽ ጭራሽ more depressed እንድትሆኝ ነው የሚያደርገው። እና የተረዳሁት ነገር እኔ ምንድን ነው፣ በተለይ የመጀመሪያ time እናት ስትሆኚ ብዙ ጊዜ ይሄ postpartum depression የሚገጥመን ብዬ የማስበው ሊጠይቁሽ የሚመጡ ሰዎች፣ ቤት ውስጥ ያሉ family ዎች የሚሰጡሽ አስተያየት ነው። ለእኔ ያ ነው experience ያደረኩት። Postpartum depression የመጣው የመጀመሪያ እናት ስትሆኚ የሚሰጥሽ አስተያየት፣ በተለይ እንደዚህ አታድርጊው፣ እንዲህ አድርጊው፣ የሆነ መጥፎ እናት እንደሆንሽ ሲሰማሽ ነው መሰለኝ የሚጀምርሽ ያቺ postpartum depression ነው። እና እሱ ነገር በጣም በጣም እየተጠነቀቀን፣ አንቺ ለምሳሌ እኔ ልትጠይቂኝ መተሽ ልጄን እንደዚህ ይዤው ከሆነ እንደዚህ ስትይዢው በጣም ይጎዳዋል ሲያድግ ምናምን ብትይ ከክፋት አንጻር ሊሆን አይችልም። As a experienced mother ልትነግሪኝ ትችያለሽ።
አዎ
ያ ነገር ግን እኔ እንትን ነው የሚያደርገኝ፣ መጥፎ እናት የሆንኩ ወይ በቂ እናት ያልሆንኩኝ ምናምን ነው የሚመስለኝ። በዛ ምክንያት ነው depression ኑ የሚነሳው።
በጣም።
ስለዚህ ምን ማድረግ እንችላለን? በተለይ አዲስ እናት፣ አሁን በተለይ አራስ ቤት ላላችሁ እናቶች የምትሰሙትን ነገር balance አድርጉ። በተፈጥሮ already እንትን እኮ አለን፣ instinct እኮ አለን እኮ።
ከእናት በላይ ለዛ ልጅ የሚያቅለት የለም።
የለም። Exactly።
የመጀመሪያም ሁኚ ሁለተኛም ይሁን።
አዎ more እሱ ላይ focus ያድርጉ ብዬ አስባለሁ። ምክንያቱም በጣም even ከእርግዝና ጀምሮ እኔ አሁን የሆነ ነገር ልበላ ፈልጌ ሶስት ቦታ ብደውል ሶስቱም የሚሉኝ ነገር ልክ የተለያየ ነው። ብዩ ችግር የለም፣ ይሄ ነገር ብበላ ችግር አለው ስል ኧረ ብዩ ችግር የለም ይልሻል። አንደኛው ጋር ስትደውይ ጭራሽ እንዳትነኪ ይልሻል። እንደዚህ አስተያየቶች ወልደሽም ይቀጥላሉ። ግን ለልጃችሁ የምታውቁት እራሳችሁ ብቻ ስለሆናችሁ በተለይ በተለያዩ ሰዎች አስተያየት Thank you።
Research ደግሞ መስራት፣ ከትክክለኛ website ኦች ላይ የተለያዩ research ኦችን መስራት፣ nutritionist ዶክተሮችን ማማከር ለሚችል አቅም ላለው ሰው እሱን ኢንተርኔት አሁን በአሁኑ ጊዜ እጃችን ላይ ብዙ information አለ።
አዎ ማማከር። እንደዛ ነው። አሁን survive ያደረኩት አስተያየቶቹን በቃ ይሄ ወደ postpartum depression ኑ ሲከተኝ ምን ማድረግ ጀመርኩኝ?
አዎ
በቃ የራሴን እንትን ማመን ጀመርኩ። የምፈልገውን ጥያቄ አሁን ኢንተርኔት ሁላችንም በእጃችን ነው እኮ፣ power አለን እኮ።
በጣም።
በቃ በራሴ research እያደረኩ still አሁን በራሴ research እያደረኩኝ ነው እንትን የምለው እና በጣም ለውጥ አለ እና እሱ ላይ ብቻ አስቡበት።
ያለሽ ከዚህ በኋላ ምን ያህል ልጆች መውለድ ትፈልጊያለሽ?
ወይ በስማም፣ እንደ እመቤቴ ፍቃድ ይሁንልኝ። ግን ያው ደስ ይለኛል ብወልድ።
ትፈልጊያለሽ? አዎ ልጅ መውለድ?
አዎ። በጣም በጣም፣ ያው ከእግዚአብሔር ጋር እንግዲህ።
በጣም ጥሩ ሀይሚዬ፣ ዛሬ እዚህ ድረስ መተሽ ይሄን የመሰለ ውብ ታሪክ ደግሞ ስላካፈልሽን በጣም በጣም ከልብ እናመሰግንሻለን።
Thank you.
በድጋሚ መልካም የእናቶች ቀን ይሁንልሽ።
በጣም አመሰግናለሁ።
ተመልካቾቻችን፣ ዛሬ በጣም ከፍልቅልቋ ሀይሚ ጋር ቆንጆ ውብ የሆነ ጊዜ አሳልፈናል። ከእሷ ልምድ ተነስታችሁ እንግዲህ ብዙ ነገር እንደወሰዳችሁ በተለይ አዲስ እናቶች አምናለሁኝ። መልካም የእናቶች ቀን ይሁንላችሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ነው።